አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች እንደምንሰነበታችሁ። እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ ለዚች ዕለት ለዚች ቀን ስላደረሰን ስሙ የተመሰገነ ይሁን። የዛሬው ዕለት ቀዳም ስዑር ወይም ቀዳሜ ስዑር በመባል ትጠራለች። ስለዚህ ስለ ቀዳም ስዑር አንዳንድ ነገሮችን እንማማራለን። የሚስጥር ባለቤት ሚስጥሩ እንዲገልጽልን ቅዱስ ፈቃዱ ይሁንልን። እንግዲህ አርብ ትናንትና እንደተነጋገርነው ቅድስት ቤተክርስቲያን ዕለተ አርብን የስቅለቱ መታሰቢያ በልዩ ልዩ ሐዘን በልዩ ልዩ ስግደት ስታከብር ከዋለች በኋላ ከአርብ ማታ ጀምሮ ያለውን ቀን ግን በደስታ የምታከብረው በዓል ነው። በቃ ተሰቀለ ጌታ አዳነኝ፣ ነፃ አወጣኝ እያልን የምንመሰክርበት የምናመሰግንበት ሰዓት በመሆኑ ከአርብ ማታ ጀምሮ ያለው ጊዜ የደስታ በዓላችን ነው። ጌታችን ቅድስት ስጋውን ከቅድስት ነፍሱ ከለየ በኋላ ነፍሳትን ያወጣበት፣ ሲኦል ባዶ የሆነችበት የተበረበረችበት ሰዓት ነው፣ ጊዜ ነው። ነፍሳት ነፃ ስለመውጣታቸው፣ ሙስና መቃብርን ድል ነስቶ መነሳቱ፣ ሞት ስለመሸነፉ፣ ዲያብሎስ ስለመዋረዱ የሚሰበክበት ዕለት ነው ዕለተ ቀዳሚት። ስለዚህ ቀዳሚን በደስታ ቅዳሜን በደስታ የምናከብረው በዓላችን ነው። እንግዲህ ቀዳም ስዑር የሚለው ቃል የራሱ ትርጉም አለው። በትንሣኤ ዋዜማ ያለችው ይቺ ዕለት ቀዳም ስዑር ተብላ ትጠራለች። ምክንያቱም ሐዋርያት ጌታችን እነሳለሁ ብሎ በሕይወቱ ሳለ ነግሯቸው አስተምሯቸው ስለነበረ ትንሣኤውን ሳናይ ትንሣኤውን ሳንመለከት እህል ውሃ አንቀምስም ብለው ተነጋግረው ተመካክረው ነበረና በር ዘግተው አዝነዋል፣ አልቅሰዋል። በዚያች ሌሊት ጌታችን ኢየሱስ ክርስቶስ በከርሰ መቃብር አርፎባታል። የዋለባት ዕለት ነች። ቅዳሜ ስዑር ተብላለች። ስለዚህ ቀዳም ስዑር ማለት የተሻረች ቅዳሜ የሚል አጭር ትርጉም አለው። በዓመት አንድ ቀን ትጾማለች፣ በጾም ትውላለች። ማንም ሰው እህል አይበላባትም። ሌላ ጊዜ ቢሆን ሁላችሁ እንደምታውቁት ጾም እንኳን ቢሆን ቅዳሜ ቀን አይዋልም። ጠዋትኑ ቁርስ በልቶ መዋል ይቻላል። ይቺ ዕለት ግን ቀዳም ስዑር ያሰኛት አምላክ በመቃብር ስላደረባት የሰው ልጆችም ደግሞ ከሐዋርያት ተምረው እህል አይቀምሱም ትንሣኤውን እስኪያዩ ትንሣኤውን እስኪያከብሩ ድረስ እህል የማይቀመስበት ቀን ነው። እንግዲህ ስዑር መባሏ የሚበላባት መሆኑ ቀርቶ ጾም ስለታወጀባት የተሻረች ተብሎ ይነገርላታል። ስለዚህ ቀኑ ይህች ቀን የዛሬዋ ቀን ዕለተ ቀዳሚት ቀዳም ስዑር በመባል ትጠራለች። በሁለተኛ ደረጃ ደግሞ ለምለም ቅዳሜ ወይም ደግሞ ለምለሟ ቅዳሜ ተብሎ ይጠራል። ቀዳም ስዑር ተብሎ ስዑር የሚለው ቃል በንጉሱ ከተጻፈ ለምለም ቅዳሜ እንደማለት ነው ይላሉ አባቶቻችን። ስለዚህ ለምለም ቄጤማ የምስራች እየተባለ ለምእመናን ስለሚሰጥበት ለምለም ቅዳሜ ወይም ለምለሙ ቅዳሜ በመባል ይጠራል። ይሄ ቄጤማ በተለይ ጠዋት ኪዳን ከተደረሰ በኋላ ጸሎት ተደርጎ አባቶቻችን ቄጤማ ያድላሉ። ያን ቄጤማ ግንባራችን ላይ እናስራለን እና የዚህ ታሪኩ የዚህ መሰረቱ የኖህ ዘመን ታሪክ ነው። በኖህ ዘመን አምላካችን እግዚአብሔር የውሃ ጥፋት ለ40 ቀናት ያህል አምጥቶ ነበርና ኖህ ከ8 ቤተሰቡ ጋራ ራሱን ያዳነበት መርከብ ሰርቶ እንደሆነ ሁላችን እናውቃለን። እንስሳቱም ከየወገኑ ወደ መርከብ ገብተው ሕይወታቸውን አትርፈዋል እና ውሃ መጉደሉን የተላከው ርግብ መጀመሪያ የተላከው ቁራ ነበር። እንደምታውቁት ቁራ አልተመለሰም። ርግብ ከተላከች በኋላ ግን ዞራ አይታ ተመልክታ ውሃው ጎሏል ብላ ስትል ቄጤማ ይዛ መታ ሰጥተዋለች። ስለዚህ መውጣት ትችላለህ፣ ውሃው ጎሏል። ምንድነው ያለችው? የጥፋት ውሃ ጎደለ፣ የብሱ ተገለጠ፣ ተራሮች በልምላሜ አጌጡ፣ መዓዛቸውን ሰጥተዋል ብላ ለኖህ የቄጤማ ይዛ በአፏ መታ አብስረዋለች። ስለዚህ ሐጸ ማይ አይህ ነትገ ማይ አይህ፣ የጥፋት ውሃ ጎደለ፣ የብሱ ተገለጠ ብላ ምስራች እንደሰጠች ሁሉ ዛሬም አባቶቻችን የኃጢአት ውሃ ጎደለ፣ የበለስ ደም ራቀ፣ የባርነት መዝገብ ተፋቀ፣ ከአዳም ልጆች ራቀ፣ ዕዳ ደብዳቤ ተቀደደ፣ የሰው ልጅ ከፈጣሪው ጋር ታረቀ ስትል ቤተ ክርስቲያንም ለልጆቿ ቄጤማ በመስጠት ቄጤማ በማደል ይህንን ቅዳሜ ትዘክረዋለች። የዛሬውን ቀን በዛ የተነሳ ነው ቄጤማ የምናስረው። ከዛም ደግሞ እቺ ዕለት አባይ ሰንበት ወይም ደግሞ አብይ ሰንበት ተብላ ትጠራለች። እንግዲህ ፍጥረትን ፈጥሮ ያረፈበት ቀን ሁላችን እንደምታውቁት ቅዳሜ ዕለት ነው። የመጀመሪያዋ ቀዳሚት ሰንበት ብለን የምንጠራት ዕለተ ቀዳሚት ናት። ዳግመኛ አዳምን ለማዳን ሞት ተቀብሎ የማዳኑን ስራ በመልዕልተ መስቀል ላይ ፈጽሞ በመቃብር የሚያረፈው በዚች ዕለት ነውና አብይ ሰንበት፣ አባይ ሰንበት ይላታል አባቶቻችን። በአራተኛው ደረጃ ደግሞ ዝምተኛዋ ሰንበት ተብላ ትጠራለች። ዝምተኛዋ ሰንበት ስቅለቱ ካለፈ በኋላ ሁሉ ነገር ጸጥ ያለበት ቀን በመሆኑ እቺ ቀዳሜ የዛሬዋ ቀን ዝምተኛዋ ሰንበት ተብሎ ይጠራል። እንግዲህ ቀዳሚት በዚህ ቀን ሆኖ ብዙ ሰው በተለይ ኦርቶዶክሳውያን ክርስቲያኖች በአክፍሎት የምናሳልፍበት ጊዜያት መሆኑን ታውቃላችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ማታ ስርዓተ ቁርባንን ከመሰረተ በኋላ ዓርብ መከራ ተቀብሎ ተሰቅሎ እንዲሁም ቅዳሜን ትንሣኤውን እስክናይ ድረስ አንበላም አንጠጣም እህል አንቀምስም ብለው ነበርና ያንን እንዘክራለን። ስለዚህ እናከፍላለን ማለት ነው። እናከፍላለን ሲባል እንግዲህ የበረታ የቻለ የጠነከረ ሐሙስ ማታ እህል ከቀመሰ በኋላ ዓርብን ሙሉ ቀን ቅዳሜን ሙሉ ቀን ጾሞ ወደ ሌሊት ከቅዳሴ በኋላ ነው የሚፈታው ማለት ነው። እስከዛ ይቆያል። ይሄ ለበረቱት ለጠነከሩት አቅም ላላቸው ነው። አቅም ለሌላቸው ደግሞ ዕለተ ቀዳሚትን አክፍለው ይውላሉ ማለት ነው። ስለዚህ አክፍለው በዚህ ትንሣኤውን ያከብራሉ። ቅዳሴ ላይ ተገኝተው የበረቱት የተጉት ንስሐ የገቡት ወደ ስጋው ደሙ ቀርበው በስጋው ደሙ በዓላቸውን ያከብራሉ ማለት ነው። ምናልባት በስተመጨረሻ ማየት ያለብን 3 መዓልት 3 ሌሊት የሚለውን ከትንሣኤው ጋር የተያያዘውን ምስጢር አብረን ማየት ይኖርብናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 3 ቀን 3 ሌሊት በከርሰ መቃብር እንዳደረ ይነገራል በመጽሐፍ ቅዱስ። ይሄ ነገር ግን ለብዙዎች እንግዳ ነውና አቆጣጠሩ እንዴት ነው የሚል ነገሮችን ብዙ ጊዜ እንሰማለን። በዋነኛነት ማወቅ ያለብን አንድ ነገር ምንድን ነው? በስነ ፍጥረት ትምህርት ከመዓልት ይልቅ ሌሊት ይቀድማሉ። ስለዚህ በዚህ ደረጃ አቆጣጠሩን ካደረግነው የተወሰነ ደረጃ ሊገባን ይችላል። እንደምታውቁት ዓርብ ነው የተሰቀለው ጌታችን። ዓርብ ቀን ሌሊቱን ይስበዋል። ሐሙስ ለዓርብ የነበረው ሌሊት የዓርብ ሌሊት መሆኑ ይታወቃል። ዓርብ ቀን አለ። ስለዚህ አንድ ሌሊት አንድ ቀን ይኖረናል። ከዛ ደግሞ ዓርብ ለቅዳሜ ያለው ሌሊት አለ። ቅዳሜ ሙሉ ቀኑ አለ። ስለዚህ በዚህ ደግሞ 2 መዓልት 2 ሌሊት ሆኖልናል። ከዛ ደግሞ የቅዳሜ ለእሁድ ጌታችን የተነሳባት ሌሊት አለች። ያ ሶስተኛ ሌሊት ነው። ሌሊቱ ደግሞ መዓልቱን ቀኑን ይስበዋል። በዚህ የተነሳ 3 መዓልት 3 ሌሊት የሚል አቆጣጠር አለን። በሌላ መልኩም ደግሞ አንዳንዶች በሁለተኛ ደረጃ የሚተረጉሙት ምን ብለው ነው? ጠዋት ከ1 ሰዓት እስከ 6 ሰዓት እንደምታውቁት ብርሃን ነበር። ከ6 ሰዓት እስከ 9 ሰዓት ጨለማ እንደነበረ እናያለን። ስለዚህ ይሄ አንድ ቀን አንድ ሌሊትን ይወክላል። ከዛ ከ9 ሰዓት በኋላ ያለው እስከ 11 ሰዓት ያለው ብርሃን እንደነበረ እናያለን። እሱን እንደ አንድ ቀን ይወስዱና ከዛ ደግሞ ዓርብ ሌሊቱ አለ፣ 2 ቀን 2 ሌሊት ይሆናል። ከዛ ቅዳሜ ቀን እንዲሁም ቅዳሜ ለእሁድ ያለውን ሌሊት ደግሞ ይቆጥሩና 3 መዓልት 3 ሌሊት ብለው በዚህ በሁለቱ አፈታት ይፈቱታልና 3 መዓልት 3 ሌሊት የሚለው ቃል እሱን ነው። እንግዲህ በዛሬዋ ዕለት ከምሽት ጀምሮ ደግሞ በቅድስት ቤተክርስቲያን በማህሌት አባቶቻችን በቅዳሴው የትንሣኤውን በዓል ለእኛ ለምናምነው ለክርስቲያኖች ክርስቶስ ተነሳ መቃብር አልያዘውም እያልን የምናከብርበትን ምሽት ደግሞ ሌሊት እናሳልፋለን። በነገው ዕለት ደግሞ ስለ ትንሣኤ እንማማራለን። የአባቶቻችን አምላክ ይችን ዕለት እንድናይ ስለፈቀደልን ስለወደደልን ለዚች ቀን ስላደረሰን ክብርና ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር።